ከዛ human hair ኤን ደግሞ ያወቅኩት እራሱ ማለት ነው በቃ እሺ አረፍ በይ ምናምን ብለውኝ ቁጭ ስል ሳየው human hair ኤም የለም።
የቱ ጋር ናችሁ?
እሺ በቃ ወደ አንተ እየመጣን ነው።
እሺ እኔ በር ላይ ነኝ። ቶሎ ነው።
ወንድሜ።
ማነው ዝፍዝፍ?
ሻወር ወስደን የመጣኸው ታድለህ።
እና ዛሬ እኮ እሑድ ነው፣ መታጠብ አለብኝ እኔ። እና እሑድ እሑድ ያልታጠብሽ መቼ ልትታጠቢ ነው? አንቺ አልደረቀ እና እንደ ማንኛውም ኢትዮጵያዊ እሑድ እሑድ ጠብቀሽ ሻወር መግባት አለብሽ፣ የግድ ነው። ይህን ተግባራዊ ለማድረግ እኮ ነው እኔ ራሱ ዛሬ ሻወር የገባሁት። በቃ እዛ ሂጂ።
ነይ።
እዛ ሂጂ።
ነይማ።
አክስትሽ ጋር እርፍ። በቃ በጣም በእኔ ባጎቷ ፍቅር እ?
በጣም እንትን ብላለች።
አይደል? ስሚ አይሻ ይኸው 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 እንዴ!
አስቀምጠሽ ትሄጃለሽ።
ምንድን ነው እሱ? እዚህ ያው በቃ እምቢ አለች። ምን እናድርግሽ? ወስጄሽ ልግባ፣ አብረን እንግባ። ወስጄሽ ልግባና ኢንዶሚ መመገብ የላጤ ቤት ያው ያ ነው።
በቃ።
ኢንዶሚ ትበያለሽ? ኢንዶሚ።
ፍቅር ኢንዶሚ። ለምን አብርሃም አይሞክራትም? እንዲህ check ለማድረግ አይሞክራት? ይሞክራት እስኪ ሞክራት። በእናትህ። አይ በእናትህ ሞክራት ዝም ብለህ።
ኧረ አብሮ እንዳይወድቁ።
አብርሽ መቻል አለበት ሆነ ያለበለዚያ አደጋ አለው።
አብርሽ አብርሽ ጠጋ ብለሽ ወደዚህ።
እስቲ ሞክራት። ሆፕ። እኔማ መሞከር አለብኝ።
ስለዚህ አብርሽ የቻለ
ውሸት ውሸት።
ስንት ኪሎ ነሽ? ስንት ኪሎ ነሽ? ስንት ኪሎ ነሽ?
65። 65 አይደለም፣ ውሸት 68።
አይደለም፣ ይሄ የመንገዱ አጭበርብሮ ነው።
ቆይ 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 ቆይ።
የመንገድ የሆስፒታል
65ቱ ከምርጫ በኋላ ነው ከምርጫ በፊት?
ከዚህ በኋላ 40 ስለምትይ አሪፍ።
እኔ 78 ነኝ።
አንተ ስፖርት ስራ።
አይ በቃ እኔ
አጥንቶች እንትን ማለት አለባቸው።
ለጥንካሬ በጣም የሆነ ስፖርት መስራት አለብኝ። ስንት ብር ይዛል አንተ? እኔ 50 ብር ነው የያዝኩት።
እና ለምን አባ ያስገባል?
በ50 ብር ነው ያስገባል።
ወይ አንድ ለሁለት እንጠጣ እንዴ?
100 ብር እሱ ጋር ስላለ ችግር የለም። 50 ብር አለ።
ወይ በቃ ችግር የለውም። በልተን ከጣም በኋላ ስራ የሚሰራ ካለ ያው ስራ ሰራ።
አይ እግዚአብሔር ይስጥህ።
አይ ጁስ ቤት ግን እኮ እንትን ነው የሚባለው የመጥረግ ምናምን።
አይ ምንም እኔ አልሰራም።
እ? ብርጭቆ ማጠብ ምናምን ሎሚ መሰንጠቅ ምናምን ነው።
ሎሚ መሰንጠቋት።
አብርሽ ስንት ይዘሃል? በቃ አብሽር አጎቴ በእውነት ነይ ነይ። በቃ ተላከልኝ message ተመልከች። ትናንትና ምሽት ቢሮ ሰራችሁ እንዴ ብሎ ለመጠየቅ "Did you work at the office last night?" ይበሉ። አይ እነዚህ ሰዎች ግን በጣም አማረው ነው ጌታ ባይልኩስ። እዚህ ጋር ጨምርልኝ ለኔ ጨምር በደንብ። ብር አለ እንዴ የከፈልኩት? ምከፍለው ራሱ ምከፍለው።
ጉድ ፈላ። እናንተ ሰዎች ግን።
በቂ ነው በቂ ነው።
ደም በየሶስት ወሩ።
እያዞረኝ ነው። በጣም ነው የሚያዞረኝ።
እሺ ንገረኝ ታሪኩን። ከትምህርት ቤት ስትወጪ ነበር? እሺ።
ከ class ወጥቼ እንደውም ፈተና ነበር፣ ብዙም አልመሸም። ለሁለት ጉዳይ ምናምን ይሆናል እና ከዛ ታክሲው አሳልፎ አወረደኝ ማለት ነው። አሳልፎ ያወረደኝ የት እንደሆነ ታውቃለህ? ዘነበ ዘነበ ወርቅ ከፍ ብለህ ታክሲ አወረደኝ ነው። ከዛ እኔ ደግሞ በእግሬ ወደ ታች ተመልሼ ድጋሜ ታክሲ ልይዝ ነበረ። ከዛ ወደ ታች ወደ ቶታሉ እየወረድኩኝ እያለ እዛ አካባቢ ግራር አለ። እዛ ጋር ሶስት ልጆች አሉ። ሁለቱ ከኋላ ቆመዋል ማለት ነው። አንድ ልጅ ደግሞ በጣም ታኮረ ማለት እኔ ሰከረ ነው የመሰለኝ እና ፈርቼ ጠግ ጠግ እየሄድኩ ሲጀመር እዛ ጋር ብዙ ሰው ያለው መኪና ነው የሚያልፈው ማለት ነው። ከዛ ልጁ እንደ ሰካራም የተንገዳገደ ነገር የሆነ ለመናገር ምናምን ጊዜ ከዛ ፈርቼ ዳር ወጣሁ ማለት ነው። ከዛ ከልጁ ትንሽ እንዳለፍኩ በኋላ ቦርሳዬን መጎተት ጀመረ። ከዛ በቃ የእውነት ግን አስታወሰኝ እግዚአብሔር። አሁን ሌሊት ብዘረፍ።
እሺ፣ ቦርሳሽን ጎተተ። ከዛንስ?
ከዛ ቦርሳዬን እየጎተተ እያለ በጣም ተላፋኝ። እኔ ደግሞ አልሰጠሁትም። በእጄ ግን ላስቲክ ይዤ ነበረ። ከዛ ላስቲኩን ጣልኩኝና ቦርሳዬን ግን በጣም በቃ ይዞ ነበረ። ከዛ በጣም ይዞ ነበር ቦርሳዬን ማለት ነው። በጣም እየተላፋኝ ነበር። ከዛ ገፈተረኝ። ሲገፈትረኝ ድንጋይ ነበር እና ከድንጋዩ ጋር ተጋጨሁ። በዚህ አጋጣሚ ስልኬ ሁሉ ተሰብሯል። ስልኬ ውስጥ ነበር፣ ቦርሳ ውስጥ ነበር እና ተጋጭቶ ተበላሸብኝ ማለት ነው። ከዛ ሁለት ልጆች እኔ እንትን እንዲሉ እንዲያድኑኝ በጣም በእነሱ እየጮኩ ነበር። የእውነት በጣም እየጮኩ። ከዛ ልጆቹ ጭራሽ እኔን አያዩም። ከዛ ባስ እያለፈ ነበረ። ባስ ውስጥ ያሉ ልጆች ሲያዩን ጊዜ እናቁም ምናምን ተባብለው ነው መሰለኝ አቆሙኝ እና ከዛ ባሱ ቆሞ ልጆቹ ወደ እኔ ወርደው ሊመጡ ሲሉ ሁለቱ ልጆች እሱ ሲጠብቁት የነበሩት ድንጋይ መወርወር ጀመሩ ማለት ነው። ከዛ በቃ እንዴት ልበል፣ በጣም በእውነት ግን ድንጋይ አዘጋጅተው የተቀመጡ ነበር የሚመስለው ማለት ነው። ከዛ ድንጋዩን እነሱ መወርወር ሲጀምሩ ልጁን ፈርቶ ልጆቹ ወደ እኛ እየመጡ ነበረ የወረዱት ልጆች ማለት ነው። ከዛ ልጁ ፈርቶ ከእነሱ ጋር ለማባረር ሄደ። ከዛ የዛን ሰዓት እኔ ቦርሳዬን ይዤ ላስቲኩን በእጁ ይዞታል። ከዛ በጣም በሚያሳዝን ሁኔታ ማለት ነው human hair ኤን ከኋላ አስይዤበት ነበር እና ሲታገለኝ ይመስለኛል ሲወልቅ አላወኩም። እኔ ማጣቴን ብቻ ነው የማውቀው እና ሲወልቅ ነው ማለት ሲታገለኝ ነው መሰለኝ የወደቀው። ከዛ ብቻ በዛን ሰዓት የታየኝ ቦርሳዬን ይዤ መሮጥ ነበረ። ልጁ ወደዛ ሲሄድ ተመልሶ መምጣቱ አይቀርም ብዬ ቦርሳዬን ይዤ ሮጥኩኝ። ከዛ በኋላ ግን የሆነ በር ጋር ስደርስ አልቻልኩም እና በቃ ልቤ በጣም ስላመመኝ ወደቅኩ፣ ቁጭ አልኩ ማለት ነው። ከዛ ባስ ውስጥ የነበረ ልጅ ነበረ። አጋጣሚ ወደዛ ነው የሚመለሰው ልጁ ማለት ነው። ድንጋይ ስለነበር ነው እንጂ ወርዶ ሊወርድ ነበር ማለት ወደ ሰፈሩ ማለት ነው። ከዛ ሲመጣ አየኝ፣ ፖሊሶቹን ጠሯቸው። ከዛ በቃ ፖሊሶቹ ደግሞ ጠየቁኝ። ፎቶ ሁሉ አሳይተውኝ ነበረ። በእርግጥ ተናድጄም ስለነበር
እነማን እነማን ናቸው ብለው ሌቦቹ ናቸው።
እነማን ናቸው እስኪ አይተሽዋል ወይ ምናምን ብለው አሳዩኝ። ከዛ አየሁኝ፣ ግን ልጁ የለም እዛ ላይ። ግን በጣም ብዙ ሌቦች ነው ያየሁት ለመናገር በጣም በቃ። ከዛ human hair ኤን ደግሞ ያወቅኩት እራሱ ማለት ነው። ከዛ በኋላ ምንድን ነው እሺ የወሰዱብሽ ነገር ምናምን ሲሉኝ በቃ እጄም እኔም ደምቶ ነበረ። እሱን እየጠራረኩት ትዝ ሲለኝ ላስቲኩ የለም። ከዛ ውይ ላስቲክ እጄ ላይ ያስኩት ላስቲክ ሊወሰደብኝ ነው። በቃ እሺ አረፍ በይ ምናምን ብለውኝ ቁጭ ስል ሳየው human hair ኤም የለም። ያስያዝኩበት የለም። ከዛ በቃ human hair ኤም የለም ብዬ አልኳቸው።
ባለስንት ነበር? ባለስንት ነበር?
Gift ነው።
በእውነት በጣም ልብ የሚሰብር ታሪክ ነው።
ተሰበረ ልባችሁ አዋጡና ግዙልኝ።
Human hair የሚያክል ነገር ቦርሳ ትታው human hair ን በእውነት አይዞሽ፣ በቃ አታልቅሽ፣ አይዞሽ፣ ይተካል። Human hair ቢሄድ human hair ይተካል። በቃ አይዞሽ። እዚህ 120 ነው ያለው። አዎ፣ 120 እዚህ ጋር አለ።
55 ብር ነው የጎደለው።
120 እዚህ ጋር አለ።
ጠይቂ ማለት 35 ብር ተብዬ እምቢ አልኩ።
ምን?
180 ናቸው።
150።
175።
በቃ 30 ብር ነው።
ለምን?
ይሄ 55 ብር።
55 ብር ነው።
ሙሉበት።
አንተ ምንም የለም ኪስ ውስጥ ጌታን። እነዚህ ልጆች በታክሲ በምን ይገባሉ? በምን ሊገቡ ነው? በምን ሊገቡ ነው?
ራይድ ጥሩላቸው።
ስንት ሆነ ነው? 150።
ATM ያልያዝክም አንተ? እርፍ።
150 ነው።
እርግጥ ሆነ ማለት ነው እንትን ማለታችን።
ጌታ 55 ብር በቃ ሞላ።
150።
ትክክል 10 ብር የታክሲ ስንት ብር ይስጠው? 35 ብር።
አሁን እጄ ላይ ያለው 150 እጄ ላይ ያለው።
ጊዜው ነው። ምን ታያጊያለሽ?
175 ብር ነው።
እንዲህ ስንት ሆነ?
175።
ሞላ። ተመስገን ተመስገን፣ ተረፍን በእውነት። Subscribe አድርጉ ባያቸው።